ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የአስኳል ሚዲያ ቤተሰቦች፣ ይህ የአስኳል ልዩ ወሬ ነው። ለዛሬ የመራረጥንላችሁን አጫጭር ዘገባዎች ይዘን ወደ እናንተ ብቅ ብለናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ለዛሬ በቀዳሚነት ወደ ያዝነው ዘገባ እናልፋለን።
ሀገር አቀፍ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር የመዝጊያ ስነ ስርዓት በባህር ዳር ከተማ ተከናውኗል። ጠቅላይ ሚኒስትር ዶክተር አብይ አህመድም በባህር ዳር ከተማ ቤዛዊት ቤተ መንግስት እየተከናወነ ባለው የመዝጊያ ስነ ስርዓት ላይ ተገኝተዋል። በስነ ስርዓት ወቅት ጠቅላይ ሚኒስትሩ እንደገለጹት በሁለተኛው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር 5 ቢሊዮን ችግኞችን በመትከል እቅዱን ቀድሞ ማሳካት ተችሏል ብሏል። መላው የኢትዮጵያ ሕዝብም የተሰጠውን አደራ ተቀብሎ በእኔነት ስሜት እቅዱን ቀድሞ ማጠናቀቅ በመቻሉ ምስጋናን አቅርበዋል። ጭቃ ሳይነኩና ችግርን ሳይጋፈጡ ሀገርን ማበልጸግ አይቻልም ያሉት ዶክተር አብይ መላው ኢትዮጵያውያን ለችግኝ ተከላው ያሳዩትን ቁርጠኝነት በሌሎች የልማት ስራዎችም ሊደግሙት እንደሚገባም ተናግረዋል። ጠቅላይ ሚኒስትር አብይ በሚቀጥለው ዓመት ደግሞ 6 ቢሊዮን ችግኞች እንደሚተከሉ ገልጸው የሚቀጥለውን ዓመት ለየት የሚያደርገው ለጎረቤቶቻችንም 1 ቢሊዮን ችግኞችን የምናዘጋጅ መሆኑ ነው ብለዋል። እኛም ብቻ ሳንሆን ጎረቤቶቻችንን የሚተክሉት ችግኝ ሀገር ለም ከማድረግ አልፎ የቀጠናውን ስነ ምህዳር ለመጠበቅ ከፍተኛ ድርሻ አለውም ብለዋል። ጠቅላይ ሚኒስትሩ በዓመቱ የታቀደው 5 ቢሊዮን ችግኝ የመትከል እቅድ መሳካቱን ገልጸው ከአተካከል ጋር ግን ተያይዞ ሳይጸድቁ የሚቀሩ ችግኞችን ለመተካት ተጨማሪ 200 ሚሊዮን ችግኞችን በዚህ ነሐሴ ወር ይተከላሉ ብለዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በበኩላቸው በክልሉ ከ1.6 ቢሊዮን በላይ ችግኞች መተከላቸውን ገልጸዋል። ይህም የእቅዱ 105% መሆኑን ርዕሰ መስተዳድሩ ጠቁመዋል። ኢትዮጵያ በ4 ዓመት ውስጥ 20 ቢሊዮን ችግኞችን የመትከል እቅድ መያዟም ይታወሳል። በዛሬው የአረንጓዴ አሻራ የ2012 ዓ.ም ማጠቃለያ መርሃ ግብር ላይ በቤዛዊት ተራራ የወይራና የዝግባ ችግኞች ተከላ እየተካሄደ ይገኛል። በመርሃ ግብሩ ጠቅላይ ሚኒስትር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የክልሉ ርዕሰ መስተዳድር ተመስገን ጥሩነህ እና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች ቤዛዊት ተራራ ላይ ሀገር በቀል ችግኞችን እየተከሉ መሆኑንም ኢዜአ ጨምሮ ዘግቧል። የአርሶ አደሩን መሬት በመመዝገብ ወደ ዘመናዊ ስርዓት እንዲካተት የተለያዩ ስራዎች እየተሰሩ መሆናቸውን የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ተናገሩ። በአምስቱም ክፍለ ከተማ እስከ መስከረም 30 ድረስ ከአርሶ አደር መሬት ጋር በተያያዘ ለውጦች እንደሚኖሩም ምክትል ከንቲባው ገልጹ።
ዓላማውን የፐብሊክ ሰርቪስ የ2012 በጀት ዓመት አፈጻጸምን መገምገምና በ2013 በጀት ዓመት ቅድመ ዝግጅት ላይ በአዲስ አበባ ለሚገኙ የክፍለ ከተማው የቡድን መሪዎች ስልጠና መስጠት ላይ ባተኮረው መድረክ ላይ የተገኙት የአዲስ አበባ ከተማ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ በተለያዩ ጥያቄዎች ላይ ምላሽ ሰጥቷል። በተለይም ከአርሶ አደር መሬት ጋር ተያይዞ የመሬት ስርዓቱን ወደ ዘመናዊ አሰራር ለመቀየር ስራዎች እየተከናወኑ ነው ብለዋል።
የአርሶ አደር መሬት አምስቱም ክፍለ ከተማ ላይ ጀምረናል። የአርሶ አደር መሬት መዝግብን ወደ ካዳስተር ስርዓት እንቀይራለን። ችግሩ እዛ አካባቢ ያለው በመሀል ያለው ደላላ በደንብ ስሙት። እርግጠኛ ሆኜ የምነግራችሁ ነው የምነግራችሁ። ማንም ገዛ ማንም ተወ፣ በመሀል ማን አለ ማን እሱን ተው፣ በጣም ተራ ነገር real የአርሶ አደር መሬት ላይ ለውጥ ነው የምናመጣው በዚህ ክረምት። እውነተኛ የአርሶ አደር መሬት ላይ ሶስቱም የመሬት ህጎች መብት፣ ይሄ restriction፣ responsibility የሚባሉ ሶስቱ ነገሮች እዛ ላይ እናስቀምጥና የግብርና ካርታ ነው የምንሰጣቸው። አርሶ አደሩ ያንን መሬት የመጠበቅ ሙሉ ኃላፊነት ይሰጠዋል። ያንን መሬት ሰጥተን ለምሳሌ አንድ አርሶ አደር መሬቱ 5 ሄክታር ከሆነ ያንን 5 ሄክታር ሰጥተን አስፈርምን ሌላ ጊዜ መንግስት ወይም ደግሞ አርሶ አደሩ ራሱ ለልማት ሲፈልግ በልማት procedure አሁን በወጣው አዋጅ የካሳ አዋጅ መሰረት ብቻ እንዲለቀቅ እናደርጋለን። ከዚህ ውጪ አርሶ አደሩ እንደፈለገ መንደር ላይ እንደፈለገ ደላላ መሀል ገብቶ እሱ ስርዓት ሙሉ በሙሉ ይመክናል ማለት ነው።
በመሆኑም በ2013 የመጀመሪያ ወር መጨረሻ በአምስቱም ክፍለ ከተማዎች ተግባራዊ እንደሚደረግ ምክትል ከንቲባው አክለዋል።
ስለዚህ የአርሶ አደር መሬት ላይ አምስቱም ክፍለ ከተማ ላይ ለውጥ እናመጣለን። እስከ መስከረም 30 minimum 50% የአምስቱም ክፍለ ከተማ የመሬት ምዝገባ ጀምረናል። በጣም ስፋት ያለው ስራ ነው። በቴክኖሎጂ የተደገፈ ነው የሚሆነው። አርሶ አደሩን አስማምተናል፣ ተነጋግረናል፣ ተወያይተናል። በመሀል ያለው ደላላ እንዲወጡ እያደረጉት ነው። በመሀል ዝም ብሎ የተገዛ የመንደር ውሎችን ሁሉ እናፈርሳለን። መሬቱ የአርሶ አደር ይሆናል። ሁለተኛ ካሳ ተከፍሎ ትክ ቦታ ተሰጥቷቸው በመንግስት እጅ ያለው መሬት ደግሞ ወደ መንግስት ባንክ ካርታ ተሰርቶለት ይመለሳል።
ከጋራ መኖሪያ ቤቶች ጋር ተያይዞም የተገነቡ ቤቶች በተገቢው መንገድ ለባለቤቶቹ እንደሚረከቡ ገልጸው ከግንባታ ጋር ተያይዞም አዲስ መመሪያ እየተዘጋጀ መሆኑንም አስታውቀዋል።
መሬት ላይ basically ቤት ላይ ሁለት ነገር ነው የምሰራው። አንደኛው የ40 በ60 ተመዝግቦ ያሉ አሉ ወደ 100,000።
20 በ80 ወደ 600 ሺህ ያለው አሁን እየገነባን ያለነው ቤት 125 ሺህ አካባቢ ነው። የገነባናቸውን ቤቶች ቶሎ በሎተሪ system እናስተላልፋለን። ምክንያቱም ከተማ ላይ ራሱ ወደ 50 ቢሊዮን ዕዳ ስላለብን እሱን ማስተላለፍ ግዴታችን። አሁን በጀመርነው ሂደት የመንግስት ሲሚንቶ፣ ብረት ሁሉን እያቀረበ መገንባት ስለማይችል ምንድነው እያደረግን ያለ ነው? ስፋት ያለው የባለሀብቶች እንዲገቡበት እያደረግን ያለ ነው። በተለይ መንግስት ከተማ አስተዳደሩና ባለሀብቱ በጋራ የሚገነባበት system እየገነባ ነው። ትላልቅ መንደሮችን እየገነባ ነው። አይታችኋል። ለገሃር ያለው አለ፣ የጎተራ አለ፣ ሌሎችም አሉ። በቅርብ ጊዜ ከባንኮች ጋር የምንጀምር። ሁለተኛ ተመዝግበው 40 በ60 የሚሆን 20 በ80 ባንክ ውስጥ saving ያላቸውን ሰዎች መመሪያ እያዘጋጀን ነው። በቤቶች ቢሮ በኩል መመሪያው ምንድን ነው? 40 በ60 ተመዝግበው መንግስትን አምኖ አስቀምጦ ብራቸውን በአሁኑ ሂደት ገንብተን ስለማንጨርስ አንድ ሰው calculation ሰርቷል። አሁን በምንሄድበት ሂደት አሁን ያለውን ውዝፍ የቤት የተመዘገበውን ሰው ብቻ ብንሰራ 75 ዓመት ነው የሚያስፈልገው አለኝ። አሁን በምንሰራው ሂደት ምን ማለት ነው? ለልጁ ሰው ለሶስተኛ ልጁ ነው የሚሆነው። ስለዚህ የምናደርገው ምንድነው? ተመዝግቦ ባንክ ውስጥ ያሉትን በራሳቸው ፍላጎት ዲዛይን ይሰጣቸዋል፣ መሬት ይሰጣቸዋል፣ ከባንክ ጋር እናገናኛቸዋለን። ፍላጎት ያለ ሰው ራሱ እየገነባ ይሄዳል። አይ እኔ መንግስት ነው ቁጭ አድርጌያለሁ፣ መንግስት ገንብቶ ስጠኝ ካለ መንግስት እየገነባ ይሄዳል። ከባለ በሚገነባው እናደርጋለን። ስለዚህ ቤቶችና መሬት ላይ serious የሆነ ለውጥ እናመጣለን።
የመከላከያ ሚኒስትሩ ከፌዴሬሽን ምክር ቤት አባልነታቸው መነሳታቸው ታወቀ። የኦሮሚያ ክልልን በመወከል የፌዴሬሽን ምክር ቤት አባል የነበሩት የመከላከያ ሚኒስትሩ አቶ ለማ መገርሳ ከአባልነታቸው መነሳታቸው ተጠቆመ። ሰሞኑን ደግሞ ከኦሮሚያ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸውም ተሰምቶ ነበር። ከአቶ ለማ በተጨማሪ የጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ጉዳይ አማካሪ ሆነው እያገለገሉ የነበሩት ወይዘሮ ጠይባ ሐሰንና እስከ ቅርብ ጊዜ ድረስ የኦሮሚያ የመሬት አስተዳደር ቢሮ ኃላፊ የነበሩት ዶክተር ሚልኬሳ ሚደጋ ከፌዴሬሽን ምክር ቤት አባልነታቸው መነሳታቸው ሪፖርተር ያገኘነው መረጃ ያመለክታል። ጨፌ ኦሮሚያ ክልሉን በመወከል የፌዴሬሽን ምክር ቤት አባል የነበሩት አቶ ለማ፣ ወይዘሮ ጠይባና ዶክተር ሚልኬሳ ከአባልነታቸው እንዲነሱ የወሰነው ከ2 ሳምንት በፊት ባካሄደው ስብሰባ እንደሆነም የሪፖርተር መረጃ ያመላክታል። ጨፌ ኦሮሚያ የፌዴሬሽን ምክር ቤት አባላት በተለያዩ ምክንያቶች ተጓድለዋል በሚል ምክንያት ሶስቱ አመራሮች በሌሎች እንዲተኩ ማድረጉን መረጃዎችም ያመላክታሉ። በመሆኑም ጨፌው በሶስቱ አመራሮች ምትክ አዳዲስ አባላትን መርጦ ለፌዴሬሽን ምክር ቤት ያስታወቀ ሲሆን፣ አቶ ለማን ተክተው የተመረጡትም በአሁኑ ወቅት የኦሮሚያ የብልጽግና ፓርቲ ኃላፊ እና በጨፌ ኦሮሚያ የክልሉ መንግስት ተጠሪ ሆነው እያገለገሉ የሚገኙት አቶ ፈቃዱ ተሰማ ናቸው። በሌሎቹ ሁለት አባላት ምትክ ደግሞ የክልሉ ፓርቲ አደረጃጀት የህዝብ ግንኙነት ኃላፊ አቶ ሳዳት ነሻ እና አቶ አብዱል ሐኪም መመረጣቸው ታውቋል። የሀገሪቱ መከላከያ ሚኒስትር የሆኑት አቶ ለማ መገርሳ ሰሞኑን በተካሄደው የፓርቲ ስብሰባ ከኦሮሚያ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልነታቸው መታገዳቸውም ተጠቁሟል። የኦሮሚያ የብልጽግና ፓርቲ በአዲስ አበባ ጠቅላይ ሚኒስትር ጽሕፈት ቤት አዳራሽ ለ2 ቀናት ያካሄደውን ስብሰባ ነሐሴ 3 ቀን 2012 ዓ.ም አጠናቆ ባወጣው መግለጫ አቶ ለማ መገርሳን ጨምሮ ሶስቱ የማዕከላዊ ኮሚቴ አባላት ላልተወሰነ ጊዜ መታገዳቸውን አስታውቋል። የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ፍቃዱ ለ2 ቀናት የተካሄደውን ስብሰባና ውሳኔዎችን አስመልክቶ በሰጡት መግለጫ ሰሞኑን በፓርቲው ክልላዊ መዋቅር ላይ የተስተዋሉ ድክመቶች ላይ በስፋት ተወያይቶ የመፍትሄ አቅጣጫዎችን የተመለከቱ ውሳኔዎችን እንዳሳለፈ ገልጸዋል። በፓርቲው የክልል መዋቅር ከፍተኛ አመራሮች ላይ ባደረገው ግምገማም በማዕከላዊ ኮሚቴ አባልነት ሲያገለግሉ የነበሩት የመከላከያ ሚኒስትሩ አቶ ለማ፣ ወይዘሮ ጠይባና ዶክተር ሚልኬሳ ላልተወሰነ ጊዜ ከማዕከላዊ ኮሚቴ አባልነታቸው እንዲታገዱ መወሰኑም አስታውሷል። አቶ ለማ መገርሳ ከማዕከላዊ ኮሚቴ አባልነታቸው እንዲታገዱ ምክንያት ከሆኑት ጉዳዮች መካከል አንዱ በፓርቲው የስራ አስፈጻሚ ስብሰባዎች ላይ በተደጋጋሚ ያለመገኘታቸው መሆኑንም አክለዋል። በተጨማሪም የመከላከያ ሚኒስቴር ከመሆናቸው ጋር ተያይዞ በተጣሉባቸው መንግስታዊ ኃላፊነቶች ላይም በተደጋጋሚ ያለመገኘታቸውን አቶ ፈቃዱ በምክንያትነት አንስተዋል። አቶ ለማ መገርሳ የሀገር መከላከያ ሚኒስቴር በመወከል የፌዴራል መንግስት የሚኒስቴሮች ምክር ቤት አባል መሆናቸው የሚታወቅ ሲሆን በምክር ቤቱ ስብሰባዎች ሲሳተፉ እንደማይስተዋሉም አክለው አስታውሰዋል። አቶ ለማ ላይ ሌላው የቀረበው የዲሲፕሊን ጥሰት አባል በሆኑበት በጨፌ ኦሮሚያ ምክር ቤት ስብሰባ ላይም በተደጋጋሚ አለመሳተፋቸውና ለ2 ቀናት ሲካሄድ የቆየው የፓርቲ ስብሰባ ላይ እንዲገኙ በተደጋጋሚ ጥሪ ተደርጎላቸው አለመገኘታቸውንም ገልጸዋል። በመሆኑም አቶ ለማ ከማዕከላዊ አባልነታቸው ታግደው እንዲቆዩ የኦሮሚያ የብልጽግና ፓርቲ ባካሄደው ስብሰባ በሙሉ ድምፅ መወሰኑን አስረድተዋል። ወይዘሮ ጠይባም ኦሮሚያ ክልል ውስጥ በተለያዩ ጊዜያት በነበሩ ግጭቶች ጋር በተገናኘ ስማቸው ሲነሳ መቆየቱን ጠቁመው ከፍተኛ አመራሩና አባሉም አመኔታ ማጣቱን ጥያቄ ያነሳ ስለነበረ ጉዳያቸው እስኪጣራ ድረስ ከማዕከላዊ ኮሚቴ አባልነታቸው እንዲታገዱ መደረጉን አስታውሶ ዶክተር ሚልኬሳ ከፓርቲያቸው ባፈነገጠ መልኩ በውስጥ መደረግ የሚገባውን ትግል ወደ ውጭ በማውጣትና መገኘት በሚገባቸው ስብሰባዎች ላይ ሊገኙ ባለመቻላቸው እንዲሁም የፓርቲያቸው ሚስጥር በተለያዩ መድረኮች በማውጣታቸው ታግደው እንዲቆዩ መወሰኑን ዘገባው አክሎ አስታውሷል።